ሰምታችኋል። ቀጣዩ ንጉሳችን ጨለለ።
ያርገው አማን።
አበባ አዲስ አበባ ሽር ነው በጫማ።
የሰው ልጅ አራት የጠባይ እርከኖች አሉት ይላሉ ትውፊታውያን ሊቃውንት። በነባሩ የኢትዮጵያ ትምህርት መሰረት ጠባይና ባህሪ ይለያያሉ። ባህሪ ማንነት ነው። በፍጥረትህ ታገኘዋለህ፣ ይዘኸው ትኖራለህ፣ አትለውጠውም፣ አታሻሽለውም። ለምሳሌ ሰውነት ባህሪ ነው። ሰው መሆንን እንስሳ ወይም ዛፍ ወይም ውሃ በመሆን አትለውጠውም። ጠባይ ደግሞ በተፈጥሮ፣ በልምድ፣ በእውቀት፣ በውርስ የሚገኝ አስተሳሰብ፣ አመለካከት፣ ልማድ፣ አኳኋን፣ አመል ነው። በትምህርት የጠባይ ለውጥ እንጂ የባህሪ ለውጥ አይመጣም የሚባለው ለዚህ ነው። የባህሪ ለውጥ ማለት ጨርሶ ማንነትን መለወጥ ማለት ነውና። ሰው ምንም እንኳን አንድ አይነት ሆኖ ቢፈጠር በትምህርቱ፣ በባህሉ፣ በልምዱ፣ በልምምዱ፣ በእምነቱ፣ በፍላጎቱና በምርጫው የተነሳ በተለያዩ የጠባይ ደረጃዎች ውስጥ ሊኖር ይችላል። እነዚህ የጠባይ ደረጃዎች አውሬነት፣ እንስሳነት፣ ሰውነትና መልአክነት ናቸው። ከአንደኛው ወደ ሌላኛው ማደግና መሻሻል የሚቻለውም አንደኛውን ተረድቶ አርሞና ገርቶ ለሌላኛው ተገዥ በማድረግ ነው። ዝቅተኛው የጠባይ ደረጃ አውሬነት ሲሆን ከፍተኛው ደግሞ መልአክነት ነው። የታችኛውን ሳይገሩና ሳይገዙ ቀጥሎ ያለውን ጠባይ ገንዘብ ለማድረግ የሚሞክሩ ሰዎች ለጊዜው እንደ ተዋናይ ይጫወቱ ይሆናል። ቆይቶ ግን ባላሰቡትና ባልፈለጉት ጊዜ ያልተገራውና ያልተገዛው ጠባይ ብቅ እያለ ይበጠብጣል። በተለይ በልዩ ልዩ ስሜቶች በሚናጡበት ጊዜ የደበቁት ጠባይ መገለጡና መጋለጡ አይቀርም። አንዳንድ ሰዎችም ሳያሸንፉና ሳይገዙ ሸፋፍነው የተውትን ጠባይ ይረሱታል። ዝም ያለ የሌለ ይመስላል እንዲሉ በአመድ እንደተዳፈነ የፍግ እሳት ይሆናል። እንዲህ ያለው የተዳፈነ ጠባይ በሰውነቱ ውስጥ ሲስት ሰርቶ እንደተቀመጠ ተሐዋሲ አመቺ ጊዜ ነው የሚጠብቀው። እገሌን ሳውቀው እንዲህ አልነበረም፣ ስንጋባ ይሄ ጠባይ አልነበረውም፣ አብረን ስንሰራ እንዲህ ያለ ነገር አይቼባት አላውቅም፣ ድሮ ደህና ሰው ነበረች እያልን በምናውቃቸው ሰዎች ላይ ከምናዝንባቸው ምክንያቶች አንዱ ያልገሩትና ያልገዙት ጠባይ ብቅ ሲል አይተን ነው። ስምንተኛው ንጉሥ ነኝ ባይ ዛሬ ላይ እንደ እብደት ቃጥቷቸዋል። ራሳቸውን መቆጣጠር ተስኗቸውም አማን ነው ወይ እያሉ ሲያዜሙ ተገኝተዋል። መቼም በሀገራችን ከተሰሙና ብዙ ካነጋገሩ ጉዳዮች መካከል አንዱ ነው ስምንተኛው ንጉሥ እኔ ነኝ ባዩ ሰው መግለጫ። በእርግጥ ንጉሥና ንግሥት እኔ ነኝ ብለው የሚነሱ ግለሰቦች የቅዠት ዓለም ንግግር በተለያዩ ጊዜያት ስንሰማ ኖረናል። ከጥንቱ ዘመን እስከ ዛሬ ድረስ እነዚህ ሐሳቢያን ንጉሶች ወይም የመንገስ ፍላጎት ያለባቸው ሰዎች መስማት አዲስ አይደለም። በአብዛኛው እነዚህ ንጉሶች ንግግሩን ካደረጉ በኋላ ወይ ይነግሳሉ ወይ ይረሳሉ፣ አሊያም ከፍተኛ ቅጣትን ተቀብለው ይጠፋሉ። በሞት የተቀጡ ንጉሶች ነን ባዮች መኖራቸውንም ታሪክ ይነግረናል። ስምንተኛው ንጉሥ ከ2 ዓመት በፊት ከመጠን በላይ በአንድ ቦታ ታጭቃችኋል፣ ሕጉን ተላልፋችኋል በሚል መዋለ ሕፃናት ውስጥ ታስረው ነበር። ኮልፌ አካባቢ በሚገኝ አንድ መዋለ ሕፃናት የኮቪድ ዘመን ነበርና በእርግጥ አንዳንዶች ተገቢው ቦታ ነው የገቡት ብለው ስላቅ ቢጤ ቢሰነዝሩም ንጉሥ ሆይ እያሉ አስቀድመው መካደም የጀመሩ ሰዎችን ስንመለከት ንጉሱን አምነውና ራሳቸውን ስተው እየነበሩ ከልጅነቴ ጀምሮ ብላታ እባል ነበር የሚለው እጩ ንጉሥ ብዙ ባነጋገረበት ዘመን ሁሉም በሚዲያ እየጠራ ሊያወራው ይጣደፍ ነበር። ከዚህ መጣደፍ ጋር ተያይዞ ሀሳባቸውን ካሰፈሩት መካከል ተስፉ ነዳ የተባለ ጸሐፊ እንዲህ ሲል ሀሳቡን አጋርቶ ነበር። በንፋስ የመጡት ኮተቶች ከየት መጣሽነታቸውን ያላወቀ ሁሉ ኮተቶቹን ያግበሰብሳል። ንፋስ ያመጣውን ወረቀት በእጅ ስታልሙሰሙስ ያ ወረቀት የመጣው ግን ከመጸዳጃ ቤት ቅርጫት ተበትኖ ሊሆን እንደሚችል አታስበውም። የበላቸው አብዬ ጉዳይም ይኸው ነው። በእርግጥ ልጁ ያሳዝነኛል። እንኳን ሰው እሱም ራሱ የሚሰራውን አያውቅም። መቀሌ ዩኒቨርሲቲ ትምህርቱን አቋርጦ የወጣው በዚሁ ጀልጋጋነቱ ምክንያት ነው። ኑሮ ተስፋ አስቆርጦት በስንዱ ቤት ከተገኘ በኋላ ግን ሴትየዋና ግብረ አበሮቿ የልጁን ጀልጋጋነትና አስቂኝነት ለፈለጉት ቦታ እንደሚሆን አውቀው መረጡት።
እነዚህ ሰዎች ስለ bad promotion በደንብ ያውቃሉ። በዚህ አሰራር ብዙ የሚዲያ ሰዎች የሚጠቀሙ ሲሆን ራስንና ስራን በማሰደብ ራስን ማስተዋወቅ ግቡ ነው። ለዚህም ነው ምስኪኑ በላቸው አብዬ ለዚህ ቦታ የተመረጠው። የዚህ መንደር ሰውም ከጀርባ ያለውን ሀሳብ ከማጤን ይልቅ ፊቱ አገጩ ሲል ከረመ። በአገጭ ሲመሩት የኖረ ይመስል። በላቸው አብዬን እንተውና ስንዱንና ኔትወርኳን እንመልከት። የእቺ ሴት ዋዘኛ አይደለችም። የኢትዮጵያ ንግስተ ነገስታት ነኝ ብላ ስትነሳ በማንም የማይደፈረውን የሃይማኖቱን ስርዓት ቀይራ በጾም ወቅት ስታስፈስክ፣ ኦርቶዶክስ የሚለውን ቃልም ስትሰድብ አብዳ ወይም ተሳስታ አይደለም። የህዝቡን ስነ ልቦና ተረድታና ተከታዮችም አፍርታ ነው። ዛሬ ከአሜሪካ እስከ እንግሊዝ፣ ከእስራኤል እስከ ዱባይ የእሷ ተከታዮች በድብቅ እየተደራጁ ነው። ባለፈው የሞተችው ብርሃንን ጨምሮ ብዙዎችም እሷን አምነው ሙሉ ሀብታቸውን፣ ሌሎችም ደግሞ በአስራት ስም ግማሽ ገቢያቸውን ለእሷ በማስገባት ላይ ናቸው ሲል ሀሳቡን አስፍሮ ነበር። ይህን አስመልክቶ እንደ ሰይፉ ፋንታሁን ያሉ ትልልቅ ሚዲያዎች ሳይቀር ይህን ንጉሥ ነኝ ባይ ሲያራግቡለት አንዳንዶች በቀልድ መልክ ቢመለከቱትም ያመረሩና ንግግሩን ያመኑ ሰዎች ቁጥራቸው የዋዛ አልነበረም። ክብር ለንጉሳችን፣ ንጉስ ሆይ እያሉ። ዛሬ ንጉስ ነኝ ባዩ በራፕ ሙዚቃ አማን ነው ወይ አማን አማን
ያርገው አማን
እያለ በቀልድ ሊያፈርሰን ንጉሳችን ተከስቷል። ዛሬ በቀልድና የአራዳ ልጆች እንደሚሉት በመጨለል ባህሪው ቢገለጥም መንግስት ዙፋኔን ሊነቀንቅ ይችላል ብሎ ሰግቶ ተደጋጋሚ አስሮታል። ንጉሳችን የዋዛ አይደለም። በእርግጥ ለሱ እንዲህ መሆን ተጠያቂዎች አሉ። ከኋላው በመሆን ንጉስ ሁነን ብለው የገፉት። በእርግጥ መንግስትን እንደሱ ባያሰጋውም የብልጽግና የአማራ ክልል የማህበራዊ ሚዲያ መሪና ተቆጣጣሪ ሆነው የተሾሙ አንድ ሰው ነበሩ። እኚህ ስልጣን የተሰጣቸው ሰው ንጉስ ነኝ ብለው ሲያበቁ ይመጣል የተባለው ንጉስ ቴዎድሮስም እኔ ነኝ ብለውም አርፈው ነበር። እነኚህ የቀድሞ የብልጽግና ባለስልጣን ከስልጣናቸው በኋላ ላይ ቢታገዱም የማህበራዊ ሚዲያ ኃላፊ ሆነው ማህበራዊ ሚዲያውን ሲያውኩ ከርመው አድራሻቸው አሁን ጠፍቷል። በእርግጥ የጨለለው ንጉሳችን አስቀድሞም ለኮሜዲያንነት የተዘጋጀ ይመስልም ነበር። ለዚህም የተለያዩ ቪዲዮዎችን ስንመለከት ለመግዛት ሳይሆን ለማሳቅ የተፈጠረ ነው የሚመስለው። አንድ ጊዜ ሸንኮራ ሲግጥ፣ ሌላ ጊዜ በቆሎ መሀል ራሱን ድብብቆሽ ሲያጫውት እያሳየ ተከተሉኝ ሲል ተደምጧል። ንጉሳችን ቀድመውን አበዱ። ለነገሩ ይሻላቸዋል፣ እንኳንም ቀደሙን ከሚለው አስተያየት ሰጪ እኛ ይመሩናል ብለን ስንጠብቅ የቲክቶክ ራፐር ሆኑብን እያለ አዝናኝ ሀሳቦችን ሲያሰፍሩ ታይተዋል። በኢትዮጵያ ታሪክ ውስጥ የተለያዩ ሰዎች ራሳቸውን ንጉስ ነን ያሉ ሰዎች ስለመኖራቸውና ስለደረሰባቸው ልዩ ልዩ ጉዳዮች ሰምተናል። ንጉስ በላቸው ለየት የሚያደርገው ይደገፍ የነበረው በንግስተ ነገስት ነኝ ባይም ጭምር መሆኑ ነው። ይህም ደግሞ ተከታዮች እንዲያፈራ አስችሎት ቆይቷል። የማህበሩ አባላት ንግስተ ነገስት አለቻቸውና ንጉሰ ነገስት ደግሞ ያስፈልግ ነበርና የተመረጠው ከመቀሌ ዩኒቨርሲቲ መዝለቅ ተስኖት ያቋረጠው፣ ስጸልይ ደመና በሰማይ ይታይ ነበር የሚለው በላቸው ጥሩ ምርጫ ነበር። ስሙ ሊገን አንዳንዶችም በመልኩና አቋሙ ሊሳለቁ ሲሞክሩ አግንነውት ነበር። በላቸው በአንድ መጠይቁ እንዲህ ሲል መልስ ሰጥቶ ነበር። አንተ ያውን ንጉስ ነህ ወይስ መጪው ንጉስ ነህ? ንጉስ የሆነ ማለት በሐሳብ የላቀ፣ በሐሳብ ልዑል የሆነ፣ ለሀገርም ይሁን ለወገን የሚጠቅም ከሆነ ንጉስ ነው። በእግዚአብሔር ትእዛዝ ስር የሚኖር ሁሉ ንጉስ ነው። ራሱን ያስተዳደረ ሁሉ ንጉስ ነው። አሁን ባለው በወንበር ላይ ተቀምጬ ንጉስ ነኝ ማለቴ ሳይሆን በሐሳብ ንጉስ ነኝ ሲል መልሶ ነበር። አንድም ውሸት የለበት። ሰው ሁሉ ንጉስ ነው። ችግሩ ልንገስባችሁ ያለ ቀን ነው። ጠቅላይ ሚኒስትሩ ሰባተኛው ንጉስ ነኝ ብለዋልና ስምንተኛው ንጉስ ነኝ ያለው በላቸው ይነግሳል ተብሎ በጉጉት ሲጠበቅ ዛሬ ሙዚቀኛ ሆኗል።
አማን ወይ ያርገው አማን።
ንጉሳችን በቲክቶክ የሚታወቅ ንጉስ ይሆን ይሆናል፣ ማን ያውቃል? ሰላም በምድራችን ላይ ይስፈን።